አስቀድሜ ሁለት ነገሮችን ልናገር እፈልጋለሁ። አንደኛ ስለ መንፈስ ቅዱስ ማንነት፣ ስለ መንፈስ ቅዱስ ተልእኮ፣ ስለ መንፈስ ቅዱስ ስራ ሲነገር በማንም ያልተጠበቀ፣ ያልታሰበ፣ ድንገተኛ የሆነ ነገር፣ ይሄ ነውና ያ ነው የማንለው ነገር ይሆናል። የለም እንዲህ አይነት ታሪክ። ብዙ ጣዖታት ቢሰበኩ ታሪክ አይሰራም። መንፈስ ቅዱስ ሲገለጽ ግን ታሪክ ይለወጣል፣ ነገር ይለወጣል። ይህን አንድ ጠብቁ። ምክንያቱም በመጽሐፍ ቅዱሳችን በመጀመሪያ እግዚአብሔር ነበረ ብሎ ያን እግዚአብሔር በጨለማው ባዶ በሆነው ቅርጽ ባጣው ላይ ሰፎ ነበረ ብሎ፣ ሰፈፈ የሚለው ቃል ልክ ዶሮ እንቁላሏ ላይ ሙቀትን እንደምትሰጠው ነገር፣ ያን እንቁላል ሕይወት ያለው እንደምታደርገው ነገር፣ መልካም እንደምታደርገው ነገር፣ እንደዚህ አይነት ቃል ነው ሰፎ ነበር የሚለው። ስለዚህ መንፈስ ቅዱስ ስለሰፈፈ ጨለማ ተወገደ፣ ባዶነት ተወገደ፣ ቅርጽ ማጣት ተወገደ። ዛሬ እኔ አንድ ደስታ ይሰማኛል። መልእክት የሚል እቺ ምድር መንፈስ ቅዱስን ትሰብካለች፣ ታሪኳም ተለወጠ፣ ነገርም ተገለበጠ። መንፈስ ቅዱስን እንሰበካለን። ከዚህ በኋላ ታሪካችን ይለወጣል። የምትጠብቁት ነገር ያልተጠበቀ መልካም ነገር ይሆናል። ያልታሰበ፣ ያልታቀደ፣ ያልተነገረ፣ እኔ በሕይወቴ ይሆናል የማልለውን እጠብቃለሁ። እናንተ በሕይወታችሁ ይሆናል የማትሉትን ጠብቁ። የምንጠብቀው ያልተጠበቀ ነው። ከእኛ አይምሮ የመንፈስ ቅዱስ አይምሮ ይበልጣል። ሁለተኛ፣ ስለ መንፈስ ቅዱስ አማኞችም ሆኑ አማኞች ያልሆኑ፣ መጽሐፍ ቅዱስ ያነበቡም ያላነበቡም፣ መረመርን የሚሉም የመረመሩም ያልመረመሩም ብዙ የተዛባ አመለካከት አላቸው። ከተዛቡ አመለካከቶች አንዱ ትልቁ ችግር ለዚህች ምድር፣ ለሕዝብ ሁሉ፣ ለቤተ ክርስቲያን፣ ለእኛ ሕይወት፣ ቤተሰባችን ባለቤቱ መንፈስ ቅዱስ ሆኖ ሳለ እሱን በሚገባ መልኩ አይመለከቱም። አንድ ሰው ወደ ቤቱ ሲሄድ የቤቱን ቁልፍ ሳይዝ አይሄድም። ማነው መጋዘኑን ሊከፍት አለ ቁልፍ የሚሄድ? ማነው ረጅም መንገድ አንድ ቦታ ቤቴ ሊገባ ነው ብሎ ሲሄድ የተዘጋ መሆኑን ካወቀ ዋናውን ነገር ሳይዝ የሚሄድ? መንፈስ ቅዱስን ሳይዝ የሚንቀሳቀስ ፍጡር ሁሉ terrorist ነው። ምክንያቱም የነገሮች ሁሉ ፈጣሪ፣ የነገሮች ሁሉ መስራች፣ የነገሮች ሁሉ ራስ መንፈስ ቅዱስ ነው። በዚህ ሳምንት የምናየው ይሄ ይሆናል። ስለዚህ አንድ ነገር ነግራችኋለሁ። በሕይወት ዘመናችን ለውጥ የሚያስፈልገን ከሆነ በዚህ ሳምንት ከመንፈስ ቅዱስ እንጠብቅ። የትኛዋ ወፍ ናት አለ ክንፍ የምትበር? የትኛው ሰው ነው 10,000 ኪሎ ሜትር ወይም ከዚያም የበለጠ ያነሰ እግር ሳይኖረው በሩጫ ተወዳድሮ አሸንፎ ሽልማት ያገኘ? የትኛው ሰው ነው ዓይን ሳይኖረው ይህን color አይቻለሁ ብሎ የሚናገር? የትኛው ሰው ነው አፉ ተቆልፎ ግን መናገር እችላለሁ ብሎ ሊናገር የሚችል? የቱ ሰው ነው? ዋናውን ነገር ሳይዝ በራሱ የሚሄደው የትኛው ሰው ነው? ብዙ ሊቅ ነን የሚሉ በዚህ በመጽሐፍ ቅዱስ እንኳ ስለ መጽሐፍ ቅዱስ ደራሲ፣ ስለ ፈጣሪው ማንነት ምንነት አይጽፍም፣ አይሰብክም፣ አይናገር። አንዳንዶቹ ገፋ ቢል ስለ ስራው ነው የሚናገሩ፣ ስለ ማንነቱ ሳያውቁ። ስለ እሱ መናገር አይፈልጉም፣ አይወዱም፣ ስሙም ሲነሳ አይፈልጉም። አንዳንዶቹ ደግሞ ጓደኛ ትንሽ ወንድም አብሯቸው ዲቢ ዲቢ መጫወት የሚመስል እንዲያውም ራሳቸውን መንፈስ ነን እስከ ማለት ድረስ ያቀሉታል። ሁሉም ስህተት ላይ ናቸው። አሁን ግን እንድናስተውል እግዚአብሔር ይህን መልእክት ልኮልናል። ከዛሬ ጀምሮ እንዳናሳዝነው፣ እንድንጠነቀቅ። የዛሬ መልእክት ለማንም አብያተ ክርስቲያናት በዚህ በአዲስ አበባ ላለ ተመለሱ የሚል ነው። በዚህም ቦታ እናገራለሁ። ተመለስ፣ ተመለሽ፣ ተመለሱ፣ እንመለስ። አሜን። እንመለስ ወደ ዋናው እንመለስ፣ ለጌታችን እንመለስ። የቤቱን ጌታ እንወቅ። የመለኮታዊ ተቋምን ጌታ እንወቅ። ጌታ በሰዎች ፍልስፍና፣ በሰዎች የህልም ብዛት፣ በሰዎች መሻት፣ ፍላጎት ወይም ስም አይደነቅም። ቤተ ክርስቲያን ገና መጀመሪያ ስትመሰረት የመሰረታት ራሱ ማን እንደሆነ ያስተዋወቀ የመንፈስ ቅዱስ። ክርስቲያን እኮ ክርስቶስን የሚከተል ማለት ሌላ የሚከተል ማለት ክርስቶስን ለማወቅ ደግሞ ምንም ሌላ መልአክ፣ ቅዱሳን፣ ሰማዕታት፣ ሰባኪዎች፣ መናፍስት፣ ተወንጫፊ ታጣፊ አይደለም። ክርስቶስን ለማወቅ መንፈስ ቅዱስ ብቻ ነው የሚገልጸው። ክርስቶስ ራሱ ወደ ምድር በመጣ ጊዜ አለ መንፈስ ቅዱስ ያደረገው አንዳች ነገር የለም። አንዳች ከክርስቶስ እበልጣለሁ የሚል ካልመጣ በስተቀር ክርስቶስ ወደ ምድር በመጣ ጊዜ ያደረገውን ስናስተውል ሲወለድ በመንፈስ ቅዱስ ተጸነሰ ነው የሚለው ይሄ ቃላችን። አውጡና አንብቡት። ማቴዎስ 1 ከ18 እስከ 20። አባቱ መንፈስ ቅዱስ ከእሱ ነው የተጸነሰው። ካልሰረዝነው ካልደነዝነው ልንገነጥለው ካልፈለግን በስተቀር ሲወለድ በመንፈስ ቅዱስ የተቀባው በመንፈስ ቅዱስ። ሐዋርያት ሥራ 10:38 ላይ መቶ አለቃ ቀርኔሌዎስ የሚባል አንድ የጣሊያን አዛዥ ነበረ። ሁሉ ነገር የተሟላለት ግን እግዚአብሔርን የሚፈልግ፣ አንድ ቀን እግዚአብሔርን ሊያገኝ ፈለገ። እግዚአብሔርም ተገለጠለት። የጌታ መልአክ መጣና ጴጥሮስን አምጣ አለው። ጴጥሮስን ለማስመጣት ወታደሮችን ላከ። ጴጥሮስም ወደ እሱ መጣ። አፉንም ከፍቶ እንዲህ ሲል ተናገረ ይላል እዚያ ሐዋርያት ሥራ ምዕራፍ 10:38 ላይ ብታዩ። እግዚአብሔር ከሰው ሰው እንደማያዳላ አየው። ኢየሱስ ክርስቶስ የሚባለውን ደግሞ በመንፈሱ ቀብቶ ላከን። ገና አፉን ሲከፍት መንፈስ ቅዱስ በላያቸው ላይ ወረደባቸው። እስኪደነቁ የጴጥሮስ ዘመዶች ፈሪሳውያን ደግሞ በእኛ የተሞላ በእነሱ ተሞላ እንዴ? እስኪ ኢየሱስ የተቀባው በመንፈስ ቅዱስ ኃይል ነው። ኢየሱስን መንፈስ ቅዱስ ከቀባ፣ ኢየሱስ በመንፈስ ቅዱስ መቀባት ካስፈለገው አንተም አንቺም እሷም እኛም ቤተ ክርስቲያንም በመንፈስ ቅዱስ ልንቀባ ይገባል። አሜን። ኢየሱስ የተመራው በመንፈስ ቅዱስ ነው። ኧረ እናስተውል፣ እንመለስ ወደዚህ መጽሐፍ፣ ወደ መጽሐፉ ደራሲ። መንፈስ ቅዱስም ኢየሱስን ወደ ምድረ በዳ መራው ይላል ማቴዎስ 4:1 ላይ። ሕይወቱን በሙሉ ብታዩት በመንፈስ ተመርቶ ነው። የሐዋርያት ታሪክ በመንፈስ ተመርቶ ነው። አንድም ነገር ኢየሱስ አለ መንፈስ የሰራው የለም። ወደ ሰማርያ ቢሄድ በመንፈስ ተመርቶ ነው። ወደ ኢየሩሳሌም ቢሄድ በመንፈስ ተመርቶ ነው። ወደ ማንኛውም የፓለስቲናውያን ከተማ ሲሄድ በመንፈስ ተመርቶ ነው። ኧረ አለ መንፈስ ቅዱስ ምሪት ኢየሱስ አልተንቀሳቀሰም። እንምሰል እንከተል ከተባለ መንፈስ ቅዱስ ኢየሱስን የመራውን ያህል እኛንም ሊመራ ይችላልና ክብርን ልንሰጠው ይገባናል። በመንፈስ ቅዱስ ነው። ማቴዎስ 12:28 እኔ አጋንንትን የማስወጣው በእግዚአብሔር መንፈስ ነው ሲል ኢየሱስ ክርስቶስ ይታያል። አንተ በዚያ አስወጣ፣ በዚያ አስወጣ አሉት። በምንም አይወጣም አጋንንት። የሚወጣ አንድ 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 ኃይል አለ። እሱም መንፈስ ቅዱስ ይባላል። መንፈስ ቅዱስ ነው የሚገጥመው አጋንንትን። ኢየሱስ ኃይል የተሞላው በመንፈስ ቅዱስ፣ በመስቀል ዋጋ የከፈለው በመንፈስ ቅዱስ። ዕብራውያን 9:14 ላይ የራሱን ደም ይዞ ወደ ቅዱሰ ቅዱሳን ለመጨረሻ ጊዜ ሲገባ በመንፈስ ቅዱስ ኃይል እንዴት እንደገባ ይናገር። ኢየሱስ ከሞትም የተነሳው በመንፈስ ቅዱስ ኃይል ነው። አንደኛ ጴጥሮስ 3:18 እርሱ በመንፈስ ሕያው ሆነ ይለዋል ጌታ ኢየሱስን። በጣም የሚገርመው አሁን በአብ ቀኝ ያለው ኢየሱስ ተመልሶ ሲመጣ ከሞት የሚያስነሳ በመንፈስ ቅዱስ ኃይል ነው። አሜን። ኢየሱስ ሲወለድ፣ ሲያገለግል፣ ሲሞት፣ ከሞት ሲነሳ፣ ተመልሶ ሲመጣ በመንፈስ ቅዱስ ላይ ተመርኩዞ ከተንቀሳቀሰ እኛማ ለአንዲት ደቂቃ እንኳ መንፈስ ቅዱስን